ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ ለእናንተ ምርጥ 21 መጽሐፍ ቅዱሳዊ የስም ትርጉሞችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጋበዝኳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኳችሁ። ውድ የቻናሌ ቤተሰቦች፣ ለእናንተ ምርጥ 21 መጽሐፍ ቅዱሳዊ ካልኳችሁ መካከል ምርጥ የተወደዱና ደስ ያሉኝን አስቀድሜ እንዲህ ባለ መልክ ላቀርብላችሁ፣ ትርጉሙንም በፍጻሜ ይሆናል። አንደኛ ኤዶም፣ ሁለተኛ ዮሐናን፣ ሶስተኛ ፍድልፊያ፣ አራተኛ ሕርያቆስ፣ አምስተኛ ሙሴ፣ ስድስተኛ ሄሜን። እነዚህ ደስ ካሉና ምርጥ ከተወደዱ መጽሐፍ ቅዱሳዊ የስም መካከል ይዤላችሁ አስቀድሜ የተናገርኳችሁ እነዚህን ይመስላሉ። ሌሎችንም በዝርዝር ላቀርብላችሁ ወደድኩም። እስከ ትርጉማቸውም እንዲህ ባለ መልክ እነሆ ብያለሁ። አንደኛ ኤልሳ። ኤልሳ ማለት የስሙ ትርጉም እግዚአብሔር ድህነት ማለት ነው። ሁለተኛ ኤልያስ። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። ሶስተኛ ኤዶም። ኤዶም ማለት ቀይ ማለት ነው። አራተኛ እስራኤል። እስራኤል ማለት ከእግዚአብሔር ጋር ይታገላል ማለት ነው። አምስተኛ ሱላማጢስ። ሱላማጢስ ማለት ሰላማዊት ማለት ነው። ውድ የቻናሌ ቤተሰቦች፣ ሱላማጢስ የእመቤታችን የቅድስት ድንግል ማርያም አንደኛውም ስም ነው። ይህም የስም ትርጉም ደስ የሚል ሲሆን ትርጓሜውም ሰላማዊት የሚል ትርጉምን ይዝልናል። ስድስተኛ ይዲዲያ። ይዲዲያ ማለት በእግዚአብሔር እየተወደደ ማለት ነው። ሰባተኛ ዮሐናን። ዮሐናን እጅግ ምርጥ ደስ የሚያሰኝ ስም ትርጉም ስለሆነ የስሙ ትርጓሜው ደግሞ እግዚአብሔር ጸጋ ሰጪ ማለት ነው። ይህም ደስ የሚል ለአጠራሩም እጅግ ያማረ የተዋበ ነው ማለት ነው። ዮሐናን ብላችሁ የልጃችሁን ስም ብትሰይሙ እጅግ የሚያምር ስለሆነ በዚህ ስም ብትሰይሙ ደስ ይላል። ስምንተኛ ዮናታን ይሆናል። እግዚአብሔር ሰጥቷል ማለት ነው። ዘጠነኛ ምናሴ። ምናሴ ይሆናል። ምናሴ እጅግ ደስ የሚያሰኝ ሕይወት ታሪኳችሁ በዚህ ካለፈ የስሙ ትርጉም ማስረሻ ማለት ነው። ማስረሻ ካላችሁት ልጃችሁን እጅግ ደስ የሚያሰኝ ነው። ይልቁንም ደግሞ ትርጉም በሕይወት ላይ ያለ ስለሆነ ምናሴ ብትሉት ወይም ማስረሻ ብትሉት እጅግ የሚያምር ነው ማለት ነው። አስረኛ ሮብዓም ማለት ነው። ሮብዓም ማለት ሕዝብ ይብዛ ማለት ነው። 11ኛ ቄርሎስ ይሆናል። ቄርሎስ ደስ የሚል ስም ነው። ከምወዳቸው ስሞች መካከል ይህም የተወደደ ነው። ቄርሎስ ማለት የስሙ ትርጉም የተመረጠ ምርጥ ማለት ነው። 12ኛ ገነት ይሆናል። ገነት ማለት እንግዲህ የአትክልት ስፍራ ማለት ነው። ይህም የአትክልት ስፍራ ማለት እንግዲህ እጅግ ያማረ የተዋበ ቆንጆ ስፍራ ነበር ማለት ነው። አዳምና ሔዋን በዛ በአትክልት ስፍራ የነበሩበትን ስፍራ ያስታውሰናል ማለት ነው። 13ኛ ፊደልፊያ። ፊደልፊያ ላጠራሩ ራሱ እጅግ ደስ የሚል ነው። ትርጉሙ እንግዲህ የወንድማማቾች ፍቅር ማለት ነው። ወንድማማቾች ፍቅር ማለት ልንል ስንፈልግ እንዲህ ፍድልፊያ ብለን እንጠራለን ማለት ነው። 14ተኛ ሕርያቆስ ይሆናል ማለት ነው። ሕርያቆስ ማለት ልጃችን ጥሩ፣ በጎ፣ የተሻለ፣ ደስ የሚያሰኝ፣ ጥሩ፣ ላይን እንኳን የሚያባባ ከሆነ ሕርያቆስ እንላለን። የስሙ ትርጉም ምርጥ ማለት ነው። ምርጥ ብለን ልጃችንን ብንሰይም እጅግ ደስ የሚል ያማረም ነው ማለት ነው። 15ኛ ቄሌሜንጦስ። ቄሌሜንጦስ ማለት ግንብ ማለት ነው። ቄሌሜንጦስ ማለት ግንብ ማለት ነው። 16ኛ ማቲያስ። ማቲያስ ማለት ፀሐይ ማለት ነው። 17ኛ ይስሐቅ። ይስሐቅ ማለት ይስሐቅ ራሱ ይመራናል ማለት ነው። ደስ ይበለው፣ ይደሰት፣ ይፍካ ማለት ነው። ይስሐቅ ማለት ልጃችንን ይስሐቅ ብንለው ይደሰት፣ ደስ ይበለው ብለን የምንሰይመው ትርጉም ነው ማለት ነው። ይስሐቅን ታውቁታላችሁ። የአብርሃም ልጅ ወደ ሞሪያ ተራራ ሄዶ ሊሰዋ የተዘጋጀበት ቦታ ይሆናል ማለት ነው። ልጃችሁን ለእግዚአብሔር መስዋዕት እንዳቀረባችሁ ለእግዚአብሔር እንደሰጣችሁ አይነት ያክል እንዲሰማችሁ ከፈለጋችሁ ልጃችሁን ይስሐቅ በሉት። ይስሐቅ ለእግዚአብሔር የታዘዘ ይሆናል። ይህንንም በሕይወቱ ልጁ ታዛዥ ሆኖ እንዲያድግ እንዲተገብረውም በሕይወቱ ያደርጋል ማለት ነው። ልጃችሁን ይስሐቅ በሉት። ደስ የሚል ስም ነው በእውነቱ። 18ኛ ሙሴ ይሆናል። ሙሴ ማለት የስሙ ትርጉም የውሃ ልጅ ማለት ነው። የሚገርማችሁ ነገር ሙሴ እጅግ ድንቅ የሆነ ታሪክ አለው በመጽሐፍ ቅዱስ እጅግ ታላላቅ ስራን የሰራ ሰው ነው። በእስራኤል ዘስጋ ወደ ግብፅ ሄደው ለ430 ዓመት በባርነት ቆይተው እግዚአብሔር እነሆ ሙሴን አስነስቶ እነዛን ህዝቦች ወደ ከነአን ህዝቡ እንዲሄዱ ያደረገ ሰው ስለሆነ ከምድር ከሰማይ ደግሞ መላእክቱን ልኮ በቅዱስ ሚካኤል አማካይነት ህዝቡን ከጭንጫ ላይ ውሃ እያፈለቀ ከሰማይ ላይ ከደመና መናን እያወረደ ሲመግብ የነበረ ሙሴ እጅግ ድንቅ የሆነ ሰው ነው ማለት ነው። በመጽሐፍ ቅዱስም ታላቅ የሆነ ስራን የሰራ ነው ማለት ነው። አምስቱ የኦሪት ህጎችን አምስቱ ኦሪት የጻፈ ሲሆን እጅግ ደስ የሚል ትርጉም ያለው ሰው ነው ማለት ነው። ትርጉም የውሃ ልጅ ማለት ነው። የውሃ ልጅ እንግዲህ ከውሃ ተጥሎ የተገኘ እጅግ ደስ የሚል ታላቅ ስራን ያደረገ ሰው ነው ማለት ነው። ሙሴንና እንግዲህ በአንጻሩ ስንመለከት ስብከትም አይሆንብኝና ሙሴና ረጅም ዓመት የኖረውን ማቱሳላን ስናስታውስ እጅግ ፍጹም በስራም በተግባርም የተለያዩ ናቸው ማለት ነው። ሙሴ 120 ዓመት ኖሯል ማለት ነው። ማቱሳላ ደግሞ 960 ዓመት ኖሯል ማለት ነው። በ120 ዓመት ሙሴ ታላላቅ ስራን ሰርቷል። ማቱሳላ ደግሞ ይሄ ነው የማይባል ስራን ሰርቶ ነው እንግዲህ በእድሜ ብቻ ነው የሚታወቀው። ሌላው ወደ ሌላ አለፍና ጊዜያችሁን አልፍት ወደ ሌላው ልለፍና 19ኛ ዕንባቆም ይሆናል። ዕንባቆም ማለት ጠቢብ፣ አዋቂ፣ አስተዋይ ማለት ነው። ይሄ እጅግ እጅግ ደስ የሚል የስም ስያሜ ነው ማለት ነው። ዕንባቆም ካልን ልጃችንን ጥበብን እየተጎናጸፈ አዋቂነትን፣ አስተዋይነትን በግርማ ሞገስ እንዲያድግ ያደርጋል ማለት ነው። እንግዲህ አንድ ልጅ ጥሩ ስም ስንሰይመውና ያልሆነ ስም ስንሰይመው እያደገ እያዳበረ የሚሄደው የተለያየ ነው ማለት ነው። አንድ ልጅ ለምሳሌ ጎበዝ እያልን ስናሳድገውና አንተ ሰነፍ እያልን ስናሳድግ ያለውን ሞራል እጅግ ፍጹም የተለያየ ከመሆኑ የተነሳ ለልጃችን ስም መሰየሙ እጅግ ደስ የሚያሰኝ ስም ስንሰይም ልጃችን በሞገስ እንዲያድግ ያደርጋል ማለት ነው። ዕንባቆም ማለት እንደነገርኳችሁ ጠቢብ፣ አዋቂ፣ አስተዋይ ማለት ነው። 20ኛ ሄሜን። ሄሜን ማለት ምኞቴን አገኘው ማለት ነው። ልጃችንን በምንወልድበት ሰዓት እጅግ ልዩ ትርጉም ያለው ነው ማለት ነው። ሄሜን ብንል ምኞቴ።
አገኘው ማለት ነው። 21 እና የመጨረሻው እንግዲህ አሞጽ ይሆናል። አሞጽ ማለት እግዚአብሔር ጽኑ ነው የሚል ትርጓሜ ይይዝልናል ማለት ነው። ውድ የቻናሌ ቤተሰቦች፣ ምርጥ የተወደዱ 21 መጽሐፍ ቅዱሳዊ የስም ትርጓሜ ያልኳቸውን ፕሮግራሞች እንዲህ ባለ መልክ ይዤላችሁ ቀርቤ ነበር ማለት ነው። ለፕሮግራሜ አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኳችሁ። Like እና comment ለሌሎችም ያስተምራል ካላችሁ ውድ የቻናሌ ቤተሰቦች share እንድታደርጉ በአክብሮት ጠየቅኳችሁ። እስከ ሌላው ፕሮግራም እስክንገናኝ ቸር ያቆየን። ሰላም ሁኑ።